ልቤን ሰበርከው ልልህ ራሱ የቻልኩትኝ አንተ ከሰጠኸኝ ቦታና ስናወራ ከነበራቸው ነገሮች አንጻር ነው። ሲቀጥል አንተ እኔ በአንተ ከነበረኝ እምነት የተነሳ ነው። አንተ የምትናገረኝ ነገሮች
ነገርኩሽ እኮ ሁሉንም ነገር private የሆነ ነገር አይኖረኝም ወይኔ።
እሺ private ህይወትህን ደግሞ መኖር ትችላለህ።
በቃ በቃ
ከዛ አንጻር ነው እኔ ልቤን ሰበርከው ስልህ ነበር።
የእናንተ prank እንደው አቤት! ኧረ እንደው እናንተ ተው። አሁን ትንሽ ቆይተው እንግዲህ prank ነው ውሸት ነው ይላሉ ማለት ነው። እንግዲህ ያው YouTube እንዲህ ብሎ ካልተሰራ እንግዲህ አይገኝም ማለታቸው ነው መሰለኝ። ሀይሚና ቡሩኬ እንግዲህ ዛሬ ደግሞ ከተፍ ብለዋል። ስለ እነሱ እንግዲህ ትንሽ መረጃ ይዤላችሁ መጥቻለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ በሀገር ውስጥም በሀገር ውጭም ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። በየትኛውም ዓለም ክልል ያላችሁ ሁሉ መልካም ነው፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን አለን በቸርነቱ ብያለሁ እና ሁላችሁንም ሰላም ብያለሁ። እንግዲህ ሀይሚና ቡሩኬ ከዚህ ቪዲዮ ይበቃናል፣ እንለያይ እያሉ እንግዲህ prank እየሰሩ ይገኛሉ። ፍጹሜን እንግዲህ እንደ ነገረ ሰሪ አድርገው እንግዲህ ሀይም ብሩኬና ፍጹሜ ተመሳጥረው ማለት ነው። ሲጀመር የእውነት ቢሆን እንኳን እንደማይናገር መገመት አያቅተንም ማለት ነው። አይደለም ይሄ prank ኡ ማለት ነው። ግን እንደዚህ ረጅም ጎተት ያለ prank ስትሰሩ ግን የሰው ልጅ ሕሊናችሁ እንደሚጎዳ አወቁት፣ በፍቅር ውስጥ ያላችሁ ማለት ነው። እና ግን እንደዚህ ባታረዝሙት እንደኔ መልካም ነው። ይሄ የኔ አስተያየት ነው፣ የእናንተን አላቅም። እና እንደዚህ ያለ ነገር እርዘም ያለ ነገር prank ባሰሩ መልካም ነው። እንግዲህ ቡሩኬ የሚለው ሁለተኛ እኔ ጋር እንዳትገናኝ፣ ሁለተኛ እኔ ጋር እንዳትሆኝ፣ ፍጹሜ ይጥቀምሽ ወዘተ ምናምን ገለመሌ ሰለመሌ ይላል ማለት ነው። ሲጀመር prank ነው። አንድ እውነተኛ ቢሆን